ለትምህርታችን መነሻ የምናደርገው ለእግዚአብሔር ሰው ምን እናድርግለት የሚል ይሆናል። ለእግዚአብሔር ሰው ምን እናድርግለት? በሁለተኛ ነገሥት በአራተኛው ምዕራፍ ከቁጥር 8 ጀምረን ስንመለከት የምናውቀው ከዚህ ቀደም የሰማነው ያነበብነው የመጽሐፍ ክፍል ነው። እስኪ ይህችን ቃል በርዕስነት ያነሳናትን ድምፃችሁን ከፍ አድርጋችሁ አሰሙኝ። ለእግዚአብሔር ሰው በሉ እስቲ ድገሙት። ምን እናደርግለት? ለማን ሰው? ለማን ሰው? ለእግዚአብሔር ሰው። ይህንን ቃል የተናገረችው በሱናም የምትኖር ቤቷን፣ ንብረቷን፣ ሕይወቷን በሙሉ ለእግዚአብሔር አሳልፋ የሰጠች፣ በተሰጣት ነገር ላይ ከማመስገን ውጭ በአንዱም የማትመካ፣ ነፍስና ስጋዋ ተዋህዶላት ለጽድቅ ሥራ የበቃች አንዲት ደግ ሴት ናት። ቃሉ የተነገረለት ደግሞ ከአባቱ ከአገልግሎት መምህሩ ከአስተማሪው በእግዚአብሔር ፈቃድና በእግዚአብሔር ምርጫ ተመርጦ የመምህሩን የነቢዩን የኤልያስን ሥራ ለሚሰራው ለኤልሳ ለደገኛው ነቢይ በቀርሜሎስ ተራራ ላይ ኑሮውን ላደረገ ለእርሱ የተነገረ ቃል ነው። የቃሉ ባለቤት የአባቶቻችን አምላክ ቅዱስ እግዚአብሔር በቸርነቱ ይህንን ምስጢር ገልጦ ሁላችን እንዲያስተምረን ፈቃዱ ይሆነልን። እንግዲህ ይሄን የመጽሐፍ ክፍል ስንመለከት በዋናነት ይህንን ርዕስ ለዛሬ የመረጥኩበት ምክንያት ስላለኝ ነው። በዚህ ዘመን በነፍሳቸው ተወራርደው እግዚአብሔርን እያገለገሉ ከሚገኙት አገልጋዮች መካከል ዘማሪያን የሚጠቀሱ ናቸው። እንደ ቤተ ክርስቲያናችን ትምህርትና አስተምሮ ዝማሬ በቤተ ክርስቲያን ሕይወት ውስጥ ከፍተኛ ድርሻ የሚይዝ ነው። ስርዓተ አምልኳችን በዜማ ለእግዚአብሔር የምናቀርበው ምስጋና ነው። በወንጌል በአውደ ምሕረቱ የምንሰብከው ወንጌል በዜማ ተቀይሶና ተመክሮ ተቃኝቶ ለእግዚአብሔር የምናቀርበው የአንደበታችን መስዋዕት ነው። መምህራኑ ቤተ ክርስቲያን ቦታ ሰጥታቸው ድርጎም ሰፍራላቸው እያገለገሉ እየተገለገሉ ይገኛል። ዘማሪያኑ ግን እንደ መምህራኑ እድል አግኝተው በቤተ ክርስቲያን ውስጥ ተቀጥረው የሚያገለግሉበት መድረክ የለም። ከቅርብ ጊዜ ወዲህ በአንዳንድ ቦታ ላይ ስንመለከት ዘማሪያኑን የስብከተ ወንጌል ጸሐፊ አድርገው እንዲሰሩ እየተደረገ ይገኛል። ስለዚህ ልክ እንደዚች እንደ ሱናም ሴት እንደዚች ብርቱ አስተዋይ ሙሉ ጊዜያቸውን ለእግዚአብሔር ሰጥተው ምንም አይነት ምድራዊ ድጋፍ ሳይደረግላቸው ለሚያገለግሉ አገልጋዮች ምን እናድርግላቸው ማለት ያስፈልጋል። እግዚአብሔር ሁላችን ይርዳን። አሜን በሉ እናንተ። አሁን ብዙ ጊዜ ስለማስበው ነው ወገኖች። እኛስ ቤተ ክርስቲያን ምግብ ሰጥታን እያገለገልን፣ ዘማሪያኑ ግን እንዴት ነው የሚኖሩት እላለሁ። ግን ማን ያኖራል? የምታምኑ ንገሩኝ፣ ማን ያኖራል? እስቲ ለሚያኖረን አምላክ ክብር ምስጋና ስጡልን። እስቲ እሱ ያኖራል። እውነት ነው። ይቺ ሴት ስታየው ከዛ ከቀርሜሎስ ተራራ ላይ ከደቀ መዝሙሩ ከግያዝ ጋር ሆኖ ሲያገለግል ነው የምታውቀው። በመንደር ወርዶ የዕለት ጉርስ የዓመት ልብስን ሲሰበስብ አላየችም። ደግነቱን ታውቃለች፣ አገልግሎቱን ታውቃለች፣ የሚሰራውን በሱ እጅ ላይ የሚደረገውን ገቢረ ተአምር ትመለከታለች። ከዛን ወደ ልቧ ተመልሳ ወደ ቤቷ መጣችና ባሏ እንዲህ አለችው፣ በዛ ተራራ ላይ በዛ ሸለቆ ላይ የሚኖረው ለእግዚአብሔር ሰው በዚህ ሲያልፍ አየዋለሁ፣ ሲወጣም ሲወርድም እመለከተዋለሁ። የቃሉ በረከት ለሕይወታችን መድኃኒት ነው፣ ለጤናችን ደግሞ ሰላም ነው። ስለዚህ የእግዚአብሔር ሰው በዚህ ያልፋል ይወጣልና ምን እናድርግለት ብላ ጠየቀችው ባሏን። ባሏም እንደ እሷ ለእግዚአብሔር ቃል ልቡ ቅርብ የሆነ ሕይወቱም ለእግዚአብሔር ቃል የተስማማ በመሆኑ እሷ የፈቀደችውን እንድታደርግ ፈቀደላት ይላል። የሚያርፍበት ቤት እንስራለት አለች። ምን እንስራለት? ንገሩኝ። ምን እንስራለት? ምን የሚልበት? መኖሪያው የነብዩ ኤልሳ ቄርሜሎስ የሚባል ተራራ ነው። በዛ ከተማ ግን ሲያልፍ አርፎ መሄድ ስለሚገባው ቤት እንስራለት አለች። ደግሞ መጻሕፍቱን የሚያስቀምጥበት ጸሎት ሲያደርስ ደግሞ እንዳይቸገር መቅረዙን፣ መብራቱን፣ ሁሉን ነገር እናሟላለት አለች። በዚህ ቃል ባለቤቷ ተስማማ። የዘንድሮ ባልና ሚስቶች ለደግ ጉዳይ ይስማሙ ይሆን? ካልተስማሙ እግዚአብሔር ያስማማልን፣ ከተስማሙ ደግሞ ተስማምቶ እንዲዘልቁ ያደርግልን። አሜን በሉ እናንተ። እሺ አለ እሱ። ቤቱም ይሰራ የሚያስፈልገውም ነገር ይደረግ ብሎ ወሰነ። የእግዚአብሔርም ሰው ከዛች ቀን ጀምሮ በዛ ቤት መኖር ጀመረ። ደግነቷን አየ፣ መልካምነቷን ተመለከተ። በሱ ሕይወት ውስጥ የምታደርገውን የምታቀርበውን ነገር ሁሉ አየ። ከዛ ደቀ መዝሙሩን ጠራና ለዚህ ሴት ምን እናድርግላት ደግሞ አለ በተራው። አያችሁ፣ ለእግዚአብሔር ሰው በጎ ነገር ስናደርግ ምላሽ አለው፣ ብድራት አለው። መልካም ነገር በጎ ነገር ስንሰራው ደግሞ የሚመጣ በጎ ነገር አለ። አገልጋዮችን ስለ አገልግሎታቸው ስንደግፋቸው ደግሞ ለኛ የሚደረግልን ነገር አለ። ምን እናድርግላት አለ። ለሰራዊት ጌታ ለእግዚአብሔር ምን እንንገርልሽ፣ ደግሞም እኛስ ምን እናድርግልሽ ብለህ ጠይቃታል። እየገሰገሰ መጥቶ ነብዩ የነገራትን ነገራት። እሷ ምን አለችው? እኔ በወገኖቼ መካከል እኖራለሁ፣ የምበላው አላጣውም፣ የምለብሰው አልተቸገርኩም፣ የምጠለልበትም አለኝ፣ ሁሉ ሞልቶልኛል። እኔ የምፈልገው እናንተ በዚህ ስታልፉ በቤቴ ውስጥ እንድትኖሩ ብቻ ነው ብላ ነገረች። ሰው ያልተረዳውን ስለ ራሱ ማን ያውቃል? አላችሁ ቃሉ ጋር እያደመጣችሁ ነው። እግዚአብሔር ጸሎታችን ያድምጥልን። እሷ የምታወራው ስለ ምድራዊ ነገር ነው። የጎደላትን ነገር እሷም ልታስተውለው አልቻለች። የጎደለንን ሊያስተውልልን የሚችል ማን ብቻ ነው? እግዚአብሔር። ብዙ ጎደሎች አሉብን። ለኛ በተለያየ መንገድ ተስፋም ቆርጠን የተውናቸው ከጊዜ በኋላ ከሆነ የሚሆን ካልሆነ የሚቀር ብለን የተውነው ነገሮች አሉ። ሲጠይቃት እሷ ስለሚበላው ብቻ አወራች፣ ስለሚጠጣ አወራች፣ በወገን መካከል ስለመኖር አወራች፣ ስለ አማረ ቤቷ አወራች። እነዚህ ሁሉ ነገሮች አሉኝ አልፈልግም አለች። እንግዲያውስ የሚጎላት ነገር ስላለ ጥራልኝ አለ ነብዩ ኤልሳ። መጣች። የዛሬ ዓመት በዚህ ጊዜ በዚህ ወር በአዲሱ ዓመት በመጀመሪያው ቀን በመጀመሪያው ወር ወንድ ልጅን ወልደሽ ትታቀፊያለሽ አለ። ክብር ምስጋና ለሥላሴ ይሆንልን። እሷም እንዲህ አለችው፣ የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት አለ። ለምን? እድሜዋ ሄዶ ነበርና፣ ይህን ጥያቄ ዘግታው ነበርና፣ ከዚህ በኋላ ይሄ ጥያቄ ይመለሳል ብላ አስበው አታውቅም ነበርና፣ የልጅ ናፍቆት ዘመን የልጅ ናፍቆት ወራቷን ረሳው ነበርና። ወገኖቼ ለሰው የማይቻል በሙሉ ለማን ስለሚቻል? የሰው የሥራ ሁሉ መጨረሻ የእግዚአብሔር የሥራ ሁሉ ምን ስለሆነ? መጀመሪያ ስለሆነ። በእኔ ዘንድ አብቅቷል፣ የለም ከዚህ በኋላ የምንለውን ነገር ዘመንን መቀየር ታሪክን ማደስ ማን ይቻለዋል? ለሚቻለው ጌታ ምስጋና ስጡት እስቲ። ስሙ የተመሰገነ ይሁንልን።
እንዳትዋሻት ባሪያህን አለችው። እውነቷን ነው የምታወራው። ብዙ ጊዜ ለምናው፣ ብዙ ጊዜ ጠይቃ ያልሆነላት ነገር ነው። ግን የእግዚአብሔር ጊዜ ደረሰ። ወሩም መጣ፣ ዓመቱም አለፈ፣ ቀኑም ደረሰ፣ ዘመኑም ተቀየረ። ወንድ ልጅን ወልዳ በእቅፏ ለመያዝ በቃች ይላል። ክብር ሁሉ ለስሙ ይሁን። ለእግዚአብሔር ሰው ምን ብላ ስለነበረ፣ ምን እናድርግለት ብላ ስለነበረ፣ ለእግዚአብሔር ሰው ምን እናድርግላት ብላ ከባሏ ጋር መክራ እግዚአብሔር በነቢዩ በኤልሳ በኩል ልጅን ሰጣት። ይችላል አይችልም? የኛ ጌታ እግዚአብሔር